የሆነ ቀን 2 ሰዓት ላይ በጣም ብርቅ ሆኖብኝ በየደቂቃው ነበር የማየው።
የምታየው።
እናቴም የሆነ ያለመከበር ስሜት
ማለት ያውቁኛል። ከዛ ማለት እንደምትወደኝ ነው የማውቀው እኔ።
ላትና ትቀጠቅጡላት ነበር። እናንተ ግን እንዳትቀጠቅጣ።
ዛሬም ለእናንተ የሚሆን የተመራረጡ አሪፍ አሪፍ ቪዲዮዎችን ይዤላችሁ ከች ብያለሁ፣ በኮረኮንች ማለት ነው። ታዲያ ከእናንተ የሚጠበቀው ምንድን ነው ካላችሁኝ፣ አዲስ ሆናችሁ እያያችሁኝ ያላችሁ ሰዎች ካላችሁ የ subscribe button ኗን በመንካት ቤተሰብ ሁኑ። ይህን ቪዲዮ ቢያንስ 500 like እፈልጋለሁ። 500 like። ስለዚህ ሁላችሁም like እያረጋችሁ፣ share እያረጋችሁ፣ በ comment እየገባችሁ ደግሞ ደስ ያላችሁ ነገር እየጻፋችሁ ቪዲዮን ጀምሩ። ፈታ ዘና የሚያደርጉ አዳዲስ የሆኑ ትኩስ ትኩስ የሆኑ ነገሮችን ይዤላችሁ መጥቻለሁ። መልካም ቆይታ።
Positive ያየውም አካል አለ። እዛ ውስጥ ደግሞ በምስል የሚታዩ በቅጽበት በፈጸሙት ወንጀል የሚያዝንባቸው family፣ የሚያዝንባቸው ቤተሰብ አለና እነሱ ነገሮች እኔ ጋር ጫና አምጥተዋል። ለምሳሌ claim የሚያደርግ ማህበረሰብ ይኖራል እና በምን እንደሆነ አላውቅም። በሳምንቱ ባይገርም 1 ሚሊዮን አልፈን ነበረ እሱ ቪዲዮ። ደብዳቤ ተሰጥቶን፣ ከፌዴራል ማረሚያ ቤት ደብዳቤ ተሰጥቶን ወደ እስር ቤቱ አለቃ መሄድ አለብህ።
1 ሚሊዮን።
እስረኞችን ወደሚረከበው ማን ወደ ኮማንደር አይናለም ትባላለች። ወደ እሷ ጋር ስንሄድ እውሽ እንኳን ደህና መጣችሁ፣ እዚህ ቤት እኮ ጎበዝ ድምጽ ያለች ትለናለች። ማን ትባላለች ምናምን፣ ፍሬህይወት ትባላለች። ቪዲዮዋን ስናየው በምስል እናውቃታለን። ከኪነት ጋር ደግሞ በደንብ ሰርተዋል። በ production የእሷን ክሊፕ የሰራው እሱ ነው እና ጠራናት፣ አወራናት። ያው እኛ ምንም አናውቅም፣ case ዋን ምናምን አናውቅም። እዚህ ፕሮግራም ልንሰራ ነው፣ ትሳተፊያለሽ የሚል ጥያቄ ነው የጠየቅናት። እሱን ሀሳብ ደስ ብሏት ተቀበለችን።
አስታወሳችኋት?
ግን ነገሩ ሲወጣ እንደ ጠበቅነው ሳይሆን በጣም viral ሆነ። እሷ ስትታይ በጣም viral ሆነ። ለመልካም ነው።
በጣም በጣም
በጣም ይታይ ነበር ቲክቶክ ላይ በደንብ በደንብ ማለት ነው።
በጣም ብዙ ሰው ያየው ነበረ፣ አነጋጋሪ ነበር። የእናንተም የአንተ ሙዚቃዎችም የእሷም አጠቃላይ። ከዛ በኋላ ግን ከተወሰነ ጊዜ በኋላ ከዩቲዩብ ላይ የለም።
አዎ።
ለምን ምን ተፈጠረ?
እንዴት አወቅ? እንዴት አወቅ? አላውቅም። ማለት እንዲህ ምልህ ነገር የለኝም።
ምን ያህል ጊዜ ቆየ? እኔ አሁን በቅርብ ጊዜ ለማየት የዛሬ ስንት ጊዜ ነው ሳየው አጣሁት። እንዴ እዚህ ገጽ ላይ አልነበር እንዴ ብዬ ደጋግሜ ስፈልግ ላገኘው አልቻልኩም።
ዩቲዩቤ ነው እኮ እንዳለ የጠፋው።
ሙሉ ነው እንዴ ጠፋው?
ሙሉ እኮ ነው። ወደ 200 ሊገባ የደረሰ subscribe ነው ሙሉ የጠፋው።
እኮ ምን ተፈጠረ?
አላውቅም ማለት
በዚህ ቪዲዮ ምክንያት ወይስ በሌላ ጉዳይ ነው?
ሙሉ ዩቲዩብ
አሁን እንደዚህ ቀጥታ የምነግርህ ነገር የለም። ግን በቃ ነገሩ viral ሲሆን ከዛ በፊት ዩቲዩብ viral አይደለም ገባ
በነገራችን ላይ እንደ ቀላል እንዳታዩት፣ 100,000 ተከታይ ማለት በጣም ከባድ ነው ዩቲዩብ ላይ።
እንዳልኩ ደግሞ ይሄ positive ያየውም አካል አለ። እዛ ውስጥ ደግሞ በምስል የሚታዩ በቅጽበት በፈጸሙት ወንጀል የሚያዝንባቸው family፣ የሚያዝንባቸው ቤተሰብ አለና እነሱ ነገሮች እኔ ጋር ጫና አምጥተዋል። ለምሳሌ claim የሚያደርግ ማህበረሰብ ይኖራል እና በምን እንደሆነ አላውቅም። በሳምንቱ ባይገርም 1 ሚሊዮን አልፈን ነበረ እሱ ቪዲዮ። የዘፈኑ ዘፋኞች voluntary የሰሩልን ዘፋኞች ነበሩ። በኦሮምኛ ቋንቋ የተጫወተልን ልጅ ነበር ምናምን፣ የእሱ ራሱ መቶ ምናምን ሺህ አልፎ ነበር ብቻውን ማለት ነውና የሆነ ቀን 2 ሰዓት ላይ በጣም ብርቅ ሆኖብኝ በየደቂቃው ነበር የማየው።
የምታየው ምን ያህል ተመልካች ያገኙ እያልክ እያየህ ነው።
አዎ።
እና ከዛ ዱብዳውን እንዴት ነው የደረስክበት?
2 ሰዓት ነው፣ ከምሽቱ 2 ሰዓት ላይ እንደነገርኩ check ላደርግ ስገባ
እሺ፣
የለም።
ቻናሉ ሙሉ የለም።
የለም።
እና ታዲያ ለዩቲዩብ አሳወቅ?
በደንብ።
ምን አሉ?
ያው አሁን AI አይደለም የሚያወራ፣ በቃ የ team ውሳኔ ነው ነው የሚሉ።
እንዴት እንደሚያስደነግጥ ሳሉ
ግን በጣም excited ስለሆንኩኝ አልተረበሽኩም። ስራው ይበልጥ ነበረ። ህዝብ ጋር የደረሰው ነገር አሪፍ ስለነበር አልገረመኝም።
ገርሞኛል ግን።
አይ ብዙ ነገር አሳጥተዋል። ከመታየትም አንጻር ከገንዘብም አንጻር ቀላል ነገር አይደለም።
Audience ኦችን ሰብስቤያቸው ነበር፣ ገባ?
አዎ እኮ።
ከዛ ባለፈ ገንዘብ መቁጠር
እንደሰማችሁት ነው እንግዲህ ያሬድ ነጉ አንድ የሰራው የሙዚቃ ኮንሰርት ነበር እስር ቤት ውስጥ እና ብዙዎቻችንም እንግዲህ አይተነዋል። ሰዎች ወደውታልም እንዲሁም ደግሞ አስተያየት የሚሰጡም ነበሩ። ምክንያቱም personal የሆኑ ነገሮች ማለት ሰዎች መታየት የማይፈልጉትን ነገር እስር ቤት ውስጥ ሆነው የታዩ ሰዎች ስለነበሩ በዛ የተነሳ ቅሬታ ውስጥ የገቡ ሰዎች ነበሩ። የማይዋሽ ነው እና በዛ ምክንያት ይሁን ወይም ደግሞ የዩቲዩብ community guidelines ኡ መሰለኝ ብቻ በእነዚህ ምክንያቶች እንግዲህ ያ ሁሉ የታየ የነበረው እንዲሁም ደግሞ ቻናሉ አድጎ የነበረው ቻናሉ ጭምር ተዘግቶበታል ማለት ነው። በጣም ነው የሚያሳዝነው። በነገራችን ላይ ዩቲዩብ ላይ 100 subscribe ማግኘት ማለት በጣም ከባድ ነው፣ እንደምታስቡት አይደለም። ቲክቶክ ላይ ለምሳሌ በ2 ወር ውስጥ 100,000 ልትገቡ ትችላላችሁ። በጣም ቀላል ነው በቲክታክ። በዩቲዩብ ግን 2000 subscribe ማግኘት ማለት በራሱ በጣም ትልቅ ነው። እንኳን 100,000 ይቅርና እና አንዳንዴ ዩቲዩብ ላይ ለሚሰሩ ነገሮች በጣም ጥንቃቄ ያስፈልጋቸዋል። አንዳንዴ ደግሞ እንደ መልካምን ብላችሁ የምትሰሩት ነገር ያላሰባችሁትን ነገር ይዞባችሁ ይመጣና እንዲህ አይነት ወዳልተፈለገ ነገር ውስጥ ይገባል ማለት ነው።
አሁን ሽቶ ተቀብታችሁ የት ልትሄዱ ነው?
ጠጅ ቤት።
ጠጅ ቤት።
ሽቶ ተቀብቶ
ምን አሁን ለምንድን ነው ሽቶ የምንቀባችሁ?
አይደለም።
ሰው ደስ ይላል።
ደስ ይላል፣ ደስ ይለናል።
አንቺ ልብስ
ሸሟዳ መለከት
ቀይር ልብስ።
ልብስ መቀየር ሳይሆን አሁን ሽቶ ተቀብታችሁ የት ልትሄዱ ነው?
ጠጅ ቤት።
ጠጅ ቤት።
አዎ፣ አንዱ ብርሌ
ብርሌ ብር ነው።
ለሚ ለሚ ብር ነው።
ብርሌ።
ለሚ ለሚ ብር ነው።
ስለዚህ አሁን ሽቶ
ከዛን አንመጣም።
ሽቶ ወንዶች ያስቸግራሉ።
ከዛን አንመጣም። መድያ ያስቸግሩን እንሰጣለን።
አላ ነው።
ይኸው ይሄን ሳቤት አይ ለመስጠት አይደለም ለመንፋት ነው። ንፋት ናቸው። አንደኛ ሽቶ ነው።
አረቦች የሚያደርጉት ነው።
ሰምታችኋቸዋል። ወንዶች ቢያስቸግሯቸው ሲል ምንም ችግር የለም ይሰጣቸዋል። ዋናው እነሱ ይጠይቁ ነው idea ቸው ማለት ነው። እነሱ ናቸው ያሉት፣ እኔ አይደለሁም። አደራችሁን። ይሄ ወገብ ነው ወይስ ምንድን ነው? እቺ ቢጫ የለበሰችውን ያዙ በደንብ ማለት ነው። እኔ መኑኝ እንደዚህ አድርጌ ብታዩኝ ማለት ነው በማግስቱ በፍጹም አልነሳም። ምክንያቱም ወገቤ ማለት ነው። እና በተለይ ደግሞ ከተማ አካባቢ ላለን ሰዎች እንደዚህ አይነት እንቅስቃሴዎች የሚሆኑ ስራዎች በጣም ከባድ ናቸው። ምክንያቱም ያደግንበት ስላልሆነ ማለት ነው። አስባችሁታል? እንደዚህ መንቀሳቀስ የሚችል ሰው አለ? እኔ ካለ ለመሸለም ዝግጁ ነኝ። የሚችል ካለ እችላለሁ ብሎ እስቲ comment ላይ ጻፍልኝ። እኔ ለመሸለም ዝግጁ ነኝ፣ በቀጣይ ቪዲዮ ማለት ነው።
አቺ ሉሲ ነይ እስኪ።
ነይ እስቲ።
ወይ።
እስኪ ዝም ብለሽ ደንሺ።
እሺ ደንሳለሁ። እሺ።
ልቤ ሲመዘን ሲለካ በፍቅርሽ ወድቋል ለካ ማመን እንጂ ሲነካ
ማለት ይሄ ሙሉ አጥንቱን እያያችሁት ነው። በቃ ይታያል። ምንም ማለት ነው።
መሸፋፈኑ በቃ።
የቅጥነት ጥግም በለው ወይስ ምንም በለው።
ነይ ግቢለት ትችያለሽ።
ይመቻችሁ።
አንደኛ አንደኛ አጨብጭብ ያለው አንደኛ አሪፍ አሪፍ content ነው። እንደዚህ አይነት ቪዲዮዎችን በደንብ ስሩልን ነው የሚያስብለው። ሌላ ሌላ ምንም የምንለው የለም። እንደዚህ አይነት ቪዲዮዎችን በደንብ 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 ስሩልን፣ ፈታ አድርጉን ነው የምንለው። የነ ልዩ ነገር እንግዲህ ይሄ ቪዲዮ የቆየ ነው ወይስ አዲስ ነው አላቅም። ብቻ ማለት አሁን ድንገት ይሄ ሰው አጎቷ ይሆናል ወይ ወይስ አይደለም ወይስ ሌላ ፍቅረኛ ይዛ ነው የሚታወቅ ነገር የለም። ግን ሰሞኑን እንደ አዲስ የነ ልዩ ነገር በደንብ እየወጣ እየታየ ነው ያለው። ምን እየሆነ እንዳለ ሊገባኝ አልቻለም። ከዚህ በፊት ታስታውሳላችሁ አንድ ቪዲዮ ሰርቼላችሁ ነበረ በቀደም ለታ እሷ ስታለቅስ የነበረበት። አሁን ደግሞ እንደዚህ አይነት ቪዲዮዎች እየወጡ ነው። በዚሁ አያይዤ ደግሞ እንግዲህ ሊያሾ የምትባለውም ደግሞ በዚህ ጉዳይ ላይ ከዚህ በፊትም ስታወራ ነበርና እስቲ እሷ የምትለውንም እንስማና እንመለስ።
ላትና ትቀጠቅጡላት ነበር። እናንተ ግን እንዳልቀጠቅጥ አደረጋቸው። አይ ኢትዮጵያኖች ታዝቢያቸዋለሁ እኔማ። እናማ ይገርማቸዋል። ልዩ ያንን ቪዲዮ post ካደረገች በኋላ ጥላታችሁ ክው ይበል። እኔማ ክው አልኩኝ ደግሞ ምን ተፈጠረ ብዬ ማለት ነው። ከዛ የሚያረጋጋኝ ደግነቱ እኛ በአማርኛ ካነበብነው በኋላ ወደ እንግሊዝኛ ቀየረችው እንጂ አንግባባም ነበረ guys። መጀመሪያ post ያደረገችው በአማርኛ አይታችሁታል post ቷን guys። ወይ አይ እንደው እኮ ይገርማል guys። ሰው ለወሬ መቸኮል ስሙ። የመጀመሪያውማ post ቷ በአማርኛ ነበረ guys።
ዝግዝግ አድርጋ የጻፈችልን የኪዳነ ምሕረትን ታምር፣ የመድኃኔዓለምን ውለታ፣ የማርያምን ውለታ ስትመሰክር በአማርኛ ጥቅጥቅ አድርጋ ጻፈችልን። እኛም አልተቸገርንም።
አይታችኋል። ግን እሱ ነገር ማለት የጻፈችውን የሰማ ወይም ደግሞ ያየ ሰው ነበረ?
ለመረዳት የሀገሬ ልጆች ተረዳናት፣ understand አደረግናት። ከሆነ ጊዜ በኋላ guys ተቀየረ። ወዲያውኑ ዲያስፖረኛ ቋንቋ ሆነ፣ እንግሊዘኛ ሆነ የተጻፈው። አሁን ማን ይሙት እንደው በአማርኛ ባጽፍ ኑሮ፣ መጀመሪያ ጽፋ ባይሆን ኑሮ፣ እንደው በእንግሊዘኛ ቢሆን ያ comment እንደው ብዙ ነገሩ እንደው ተቃራኒ አይሆንም ነበር። የሀገሬ ልጆች እንደው ሰውየውን ቅጥቅጥ አይደረግም ነበረ። ወይም አዲስ post ነው ተብሎ ቱይ አይባልም ነበር። እንደው መድኃኒዓለም ረዳን እንጂ መጀመሪያ በአማርኛ መሆኑን understand ማድረጋችን ጠቀመን እንጂ guys ይገርማችኋል።
እኔ የምላችሁ አሁን እያወራች ያለችው ነገር ሊገባኝ አልቻለም። ሊገባኝ አልቻለም ያልኩት ምን መሰላችሁ? ወደ እናንተም ይህን ቪዲዮ ይዤበት የመጣሁት ዋና ነገር እንዲያው ይህ ነገር የገባው ሰው ካለ እንዲያስረዳኝ ነው። ምን ብላ ነበር የጻፈችው? ማለት ልዩ ምን ብላ ጽፋ ከዛ በኋላ መጀመሪያ አማርኛ የነበረው እንዴት ወደ እንግሊዝኛ ተለወጠ የሚለውን ትታችሁ ምን ብላ ነበር የጻፈችው? እስኪ የምታውቁ ሰዎች ወይም ደግሞ ያንን post ያያችሁ ሰዎች ካላችሁ እስቲ comment ላይ ጻፉልኝ። ምክንያቱም የእነዚህ ልጆች ነገር በጣም የሚያሳዝን ነው። በጣም የሚያሳዝን ነው የምላችሁ ብዙ ሰዎች እንደ አርአያ እነሱን የሚቀበሏቸው እነሱን የሚወዷቸው የነበሩ ሰዎች ናቸው። መጨረሻ መሆኑ ደግሞ በጣም ያሳዝናል። እና እንደውም በሰሞኑ የሆነ አንድ ያየሁት ቪዲዮ ነበረ። I think የእሱ እናት መሰለችኝ የሁለቱን ግንኙነት ደስተኛ አልነበረችም ይመስለኛል። የሆነ ቪዲዮ አለ፣ እንደውም አሳያችኋለሁ አሁን ቀጥዬ። ደስተኛም አልነበረችም በሁለቱ። እና አንዳንድ ሰዎች ያን ነገር በማያያዝ አይ መጀመሪያም ደስተኛ ስላልነበሩ ነው አሁንም ድረስ ይህ ነገር የተፈጠሩ የሚሉ ሰዎች አሉ። እውነት ይሁን አይሁን አላውቅም፣ ብቻ ፍርዱን ለእናንተ እሰጣለሁ። ነገር ግን እስቲ ቪዲዮ ላሳያችሁ።
እናቴም የሆነ ያለመከበር ስሜት
ስሙት፣ ይህን ቪዲዮ ነው ያልኳችሁ።
ለእኔ ካደረገችው መስዋዕትነት አንጻር አሁን የገባኝ ነገሮቹ ሲያልፉና ከመስዋዕትነቱ አንጻር ምናምን ያልተከበረች ነው የመሰላት እና እኔ አስተዋጽኦ ከሌለኝ እዚህ ነገር ላይ እንደ ተጠሪ ከሄድኩኝ አልሄድም አለች እና በጣም ያስደነገጠን ነገር እሱ ነበረ።
እኔ በመሀል ግራ የገባኝ የነበረው ነገር ማለት ያውቁኛል።
ጠርተናል።
ከዛ ማለት እንደምትወደኝ ነው የማውቀው እኔ፣ ሁሉም ቤተሰብ ነው የሚያውቀኝ። ከዛ በኋላ ግን ሽማግሌ ሊላክ ነው ልንጋባ ነው ሲባል ሁሉም ሰው ተቀያየረ። ከዛ ለእኔ በጣም ነው ግራ የገባኝ፣ ማለት ባያውቁኝ ምናምን እንደ አዲስ ሰው ማነች ምንድነች ምናምን ሊመጣ ይችላል። እናንተ ከመጋባታችን ከ3 አመት ከ4 አመት በፊት የሚያውቁኝ ሰዎች ሙሉ ለሙሉ ተቀየሩ። Even ፕሮግራማችንን ማንመጣም አሉ። ለእኔ በጣም ከባድ ነበር። ከዛ ደግሞ ማለት አንተን ካለ ቤተሰብህ ብቻህን ምንድን ነው ማደርግህ? ፕሮግራም ቀለበት እየተጋባን ነው ብለን ቁጭ ብለን አንመጣም ማንም አይመጣም ሲባል እኔም በጣም ነበር ግራ የገባኝ። ለአንተ ምን አይነት ምላሽ መስጠት እንዳለብኝ ራሱ አላውቅም። ከዛ ለቤተሰቦቼ ምንድን ነው የምላቸው፣ ለራሴ ራሱ ምን ብዬ እንደምነግረው አላውቅም። ከዛ ሁሉም ሰው ማለት በቃ እኔ የሆነ ዝም ብላ የሆነች ሴት አምጥተህ እንዳገባህ አይነት ነገር ነው ያለው። ከዛ ማንም ሰው ደውሎም እንኳን ደስ አለሽ ያለኝ የለም። Even ሽምግልናው አልፎ ከ3 ወር ምናምን በኋላ ስመረቅ ማንም ሰው፣ ሌላ ጊዜ ለ break ስመጣ ብር ሰታኝ የሆነ በቃ የሆነ ነገር ገዛዝታ ምናምን ነበር የምትልከኝ እናትህ። ከዛ በኋላ ያ ሁላ ነገር ሲቀየር ከአዲስ ማለት ትዳር ማለት ለእኔ
እንግዲህ እየሰማችሁ ነው። የሆነ ነገሮች ወደ አንድ መስመር የሚሄዱ ይመስለኛል፣ ማለት ከምንሰማውና ከምናየው ነገሮች አንጻር ማለት ነው።
ያላለኝ የኔ ሰው በቃ አይደለም ብዬ ነው አሁን እኔ ዛን የማስበው። ጭራሽ እነሱ ጭራሽ ደስታቸው የሚያስደስታቸው ከዛ ለእኔ ብቻ ሳይሆን የአንተ ደስታቸው የሚያስደስታቸው ብዬ የማስባቸው ሰዎች ጭራሽ ሙሉ ለሙሉ ነገሩ ሲጠፋ ለእኔ በጣም ነበር የሚከብደኝ። ከዛ ቤት ምን ብዬ እንደማስረዳቸው አላውቅም። አይመጡም ቤተሰቦቹ ምናምን ስል
ብቻ እንደሰማችሁት ነው። አያችሁ፣ አሁን ላይ ላለው ደረጃ አንዳንድ ሰዎች እንደ ምክንያት ይህንን ጊዜ ያነሱና ያኔም ሲጀመር የእሱ ቤተሰቦች ልጅቷን አይወዷትም ነበረ፣ አይፈልጓትም ነበር። ስለዚህ አሁን ላይ ለደረሰው ማለት አሁን ለሁለቱ መለያየት ጉዳይ ዋና ምክንያቱ ቤተሰቦቹ ናቸው ብለው እንደ ምክንያት የሚያነሱ ሰዎች አሉ። ገብቷችኋል? እኔ እየነገርኳችሁ ያለሁት social media ላይ ምን አለ፣ መረጃዎች ምን ይመስላሉ ነው። እውነታውን የሚያውቁት እነሱ ናቸው። የበለጠ ደግሞ ወጥተው እውነታውን ቢናገሩ ኖሮ ያለውን ነገር መስማት ይቻል ነበር። Anyways ግን የማመጣላችሁ መረጃው ነው። ውሳኔውን እናንተ መወሰን ትችላላችሁ። ሁሌ እንደምላችሁ እኔ ጀጅ ላረግ ሳይሆን ያሉትን ነገሩ ወደ ሚዲያ ማቅረብ፣ ሚዲያ ላይ ደግሞ የሚመለከቱ ሰዎች ደግሞ ያሉትን ነገሮች ማየት። አሁንም ነገም ዛሬ የምምላችሁ ነገር ግን በዚህም ሆነ በዛም ሆነ ባለጉዳዩ ራሱን የቻለ ሆኖ ነገር ግን እናንተ content create ለማድረግ ወይም ደግሞ ቪዲዮ ለመስራት ወደ social media ስትመጡ በተቻላችሁ አቅም የፍቅረኛ ወይም ደግሞ የትዳር content እንዳትሰሩ እንዳትሰሩ እመኑኝ። ከልጆቻችሁ ጋር ስሩ። አባቶች ከልጆቻችሁ ጋር፣ እናቶች ከልጆቻችሁ ጋር መስራት ትችላላችሁ። ነገር ግን እርግጠኛ ሆኜ የምነግራችሁ ግን ከፍቅረኛና ከሚስታችሁ ወይም ደግሞ ከባላችሁ ጋር ከሰራችሁ ያ የቀደመው ፍቅራችሁ ይኖራል ብዬ እኔ አላስብም። ከልምዴ አንጻር ነው። ከልምዴ የሚላችሁ ካየኋቸው ብዙ ሰዎች social media ላይ እንደመቆየቴ ካየሁት ነገር አንጻር የ content create የማድረግ ወይም ደግሞ ቪዲዮ የመስራት ነገር እመኑኝ ሲጀመርም ሙሉ ለሙሉ እውነት አይደለም። እውነት እንኳን ሆኖ ቢሆን ደግሞ ህይወታቸው የሆነ ፈተና ይገጥማል። ምክንያቱም ወደ ሚዲያ የሚወጣ ነገር ጥሩ አይደለም። Personal life ኣችሁም ደግሞ መታየት አለበት ብዬ አላምንም በፍጹም። ምንድን ነው ይሄ ግን? እኔ መጀመሪያ ሳየው ሶያ ነው የመሰለኝ። ቴስቶ ያለ አይደል? እሱ ነው የመሰለኝ። አሁን ለአመት በዓል መሆኑ ነው እንዴ? ዩኒቨርሲቲ የሄደ ሰው እኮ ማለት ኧረ በል ሰው አሁን እውነት ግን ለመናገር ሰው ተሰዶ ሌላ ሀገር ላይ ሄዶ ከዚህ የበለጠ ምግብ አይበላም? እንዲሁ የሌለ ተቸግሮ እንኳን ማለት ነው። እና እኔ አንዳንዴ ይከብደኛል ይከብደኛል ምላችሁ ለመሰላችሁ በእንደዚህ አይነት ሁኔታ ተማሪዎች ተምረው ከዛ ብዙ ነገሮችን ፈተናዎችን አልፈው ምናምን ደግሞ ልክ ሲወጡ ወደ market ኡ ወይም ደግሞ ወደ ገበያው ሲወጡ የተማረ ሰው ስራ ለማግኘት ምን ያህል ከባድ እንደሆነ የምታውቁት ነው በጣም። እና ይህን ሁሉ challenge አሳልፈው እነዚህ ተማሪዎች ስራ ለማግኘት ደግሞ ድጋሚ ሲያጡ በጣም ነው የማዝነው። እና anyways ለማንኛውም የዛሬ ቪዲዮዎች እነዚህ ነበሩ። ፈታ ዘና እንዳላችሁ ተስፋ አረጋለሁ። አዳዲስ ነገሮችንም እንዳገኛችሁበት ተስፋ አረጋለሁ። እንዲሁም ደግሞ እንድሰራላችሁ የምትፈልጉትን ቪዲዮዎች ካሉ በ comment ላይ ጻፉልኝ። ቤተሰብ እንሁን። ይሄንን ቻናል ቶሎ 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 ብለን 100,000 እና ከዛ በላይ እንድናስገባው እንግዲህ ፍላጎቴ ነው። እግዚአብሔር ከፈጸመውና እናንተ ከረዳችሁኝ ደግሞ የማይሆን ነገር የለም። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።